አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በ1878 ዓ ም የተወለዱት አርበኛዋ ሸዋረገድ ገድሌ ከልጅነታቸው ጀምረው አጤ ምኒልክን ያውቋቸዋል። አባታቸው ደጃዝማች ገድሌ የአጤ ምኒልክ ተከታይ ስለነበሩ ቅርበታቸው የሰፋ ነበር። አጤ ምኒልክ ሸዋ የሚሏቸው ሸዋረገድ ገድሌ አባታቸው ፊታውራሪ ገድሌ ሸዊቱ እያሉ ነበር የሚጠሯቸው። ወይዘሮ ሸዋረገድ በሕፃንነታቸው የአማርኛ ትምህርትን እየተማሩ የቤት አስተዳደርን እየቀሰሙ አደጉ። ለአቅመ ሔዋን ሲደርሱ ፈላጊያቸው በዛ። አባት ፊታውራሪ ገድሌ እሁድ በመጣ ቁጥር እቤታቸው ልጅህን ለልጄ የሚለው ጥያቄ ይጎርፍላቸው ጀመረ። አባት ልጅህን ለልጄ ከሚሏቸው ይበልጥ እርሳቸው ሊወዷቸው የፈለጓቸውን ፊታውራሪ ደቦጭን ሊድሩላቸው ወሰኑ። ይህንኑ ሐሳባቸውን ለሸዊቱ ነገሯቸው። ከአባታቸው ትዕዛዝ መውጣት ያልፈለጉት ሸዋረገድ ገድሌ አባታቸውን ካሉ ይሁን ብለው ፊታውራሪ ደቦጭን አገቧቸው። ፊታውራሪም ለሸዋረገድ የተመቹ ሆኑ። ፍቅር በፍቅር ሆነው ኑሮን መኖር ጀመሩ። ሸዋረገድን ሽታዬ እያሉ የሚጠሯቸው ፊታውራሪ ደቦጭ በድንገት ታመሙ። ወይዘሮ ሸዋረገድ ደነገጡ። ገና ትዳርን እንደጀመሩ የታመሙት ፊታውራሪ ደቦጭ እንደማይተርፉ ሲያውቁ ሽታዬ እያሉ የሚጠሯቸውን ወይዘሮ ሸዋረገድን ጠሯቸው። እቅፍ አድርገው ሽታዬ ደህና ሁኚ ብለው ዓይናቸውን ከደን አደረጉት። በዚያውም ዘላለማዊ እረፍትን አረፉ። ወይዘሮ ሸዋረገድ ደረታቸው ላይ ተደፍተው ደቦጭዬ ቢሉም ደቦጬ ቢሉም ፊታውራሪ ደቦጭ ግን ሽትዬ ሊሏቸው አልቻሉም። ባለቤታቸውን በሞት የተነጠቁት ወይዘሮ ሸዋረገድ ልባቸው በሐዘን ስለተነካ ገዳም ገቡ። አባታቸው ከገዳም ይዘዋቸው መጡ። በትውልድ ቦታቸው ደብረ ብርሃን መኖር ትተው ርስታቸው በሚኖርበት አድአ መኖር ጀመሩ። በዚያም የአካባቢውን ልጆች እያስተማሩ ሳለ ባገኙት ዕድል ኢየሩሳሌም ለመሳለም ሄዱ። 3 ወራት ቆይተው አባታቸው በመታመማቸው ወደ ሀገራቸው ተመለሱ። ወደ ሀገራቸው እንደተመለሱ በርካታ የትዳር ጥያቄ ቢቀርብላቸውም እምቢኝ ብለው ለሀገራቸው ዳር ድንበር ሲታገሉ፣ ሲለፉ፣ ሲደክሙ ቆይተው በ1942 ዓ.ም. በሞት ተለዩ። በወጣትነታቸው በውበታቸው ወደዳቸው አንድ የደብረ ብርሃን ወጣት ጠያቂሽ ቢበዛ ቢሞላ ባገር እኔን አስቀድሚኝ ከሁሉ ነገር ብሎ አወድሷቸው ነበር። ውድ የአዲስ 1879 አድማጮች፣ በፍቅርና በትዳር ውስጥ ስትኖሩ ሁሌም የታመናችሁ ሁኑ። ለትዳሩ የታመነ በሥራውም ይታመናል። ለሚወደው ሰው ታማኝ የሆነ እምነት ይጣልበታል። ለብዙዎች አርአያ ይሆናል። ከምትወዱት ጋር ስትኖሩ ብዙ ነገሮችን ታተርፋላችሁ። ስለሆነም በሁሉ ነገር የታመናችሁ ሆናችሁ ተገኙ። ይህንንም መች አጣነው? ለምንወደው የታመንን ሆነን ሁሉን ነገር በጥንቃቄ እየመራን ፍቅር ያሸንፋል እያልን በፍቅር ቤታችንን እያደረጀን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።